ሰላም ሰላም፣ እንዴት ናችሁ? አማን ነው ሁሉ ሰላም። ሳዶር ነኝ። ዛሬ እንደተለመደው አንድ ነገር ላስቸግራችሁ ነው የመጣሁት። ሳንታ ወይም ደግሞ ኒና የራሷን የ YouTube account ከፍታለች እና እየገባችሁ subscribe አድርጓት። በቅርቡ ያበደ ያበደ ስራ ይዛላችሁ ትመጣለች። ይቺ ባሪያ።
ሰላም፣ እንዴት ናችሁ? በጽናት ድራማ የምታውቋት ኒና ወይም በትክክለኛ ስሟ ሳንታ የዩቲዩብ ቻናል ከፍታለች። ሁላችሁም እየገባችሁ subscribe አድርጓት።
ሰላም ሰላም፣ እንዴት ናችሁ? ውድ የሳንታ ቲዩብ ተመልካቾቼ ደህና ናችሁ? እንዴ ወይ።
በሪት። ምን እየሰራሽ ነው ደግሞ እዚህ?
ስለ ሳንታ ቲዩብ እንግዲህ እያስተዋወቅኩ ነበር። እስኪ ካመጣሽ አይቀር በሰበቡ የሆነ ነገር በይልኝ።
ከምን ደረሰ ግን ዩቲዩባችን?
ያው እስኪ እግዚአብሔር ይመስገን እየሄደ ነው።
እያደግን ነው።
አዎ።
መች ነይ።
እሺ።
እሺ ቤተሰብ እንዴት ናችሁ? ደህና ናችሁ አይደለ? እኛ በጣም ደህና ነን፣ ፈጣሪ ይመስገን። Subscribe እያደረጋችሁ ነው መቼ ይሄን ቲዩብ እናሳድገው እንግዲህ አደራ። ለየት ለየት ያሉ ስራዎችን ይዘን የምንመጣበት ቻናል ስለሆነ subscribe እያደረጋችሁ በጉጉት ጠብቁ።
ጠብቁን እንግዲህ እኛ ማናሳፍራችሁ። ቅድምም እንደነገርኳችሁ የምትፈልጉት እንግዳ ካለ እካሌን በሉኝ። የፈለጋችሁትን ሰው ያው የምችለው ከሆነ አቅሜ ከሆነ ይዤላችሁ እመጣለሁ። እንዴ ጨለሌ ጨለሌ መጣ።
እንዴት ናችሁ?
ጨለሊት።
ጨለሊትና ጨበሪት እንግዲህ የሚለያዩ ሰዎች አይደሉም። ጽናት crew ውስጥ እንግዲህ ዩቲዩብ ቻናል እየተከፈተ ነው። Subscribe እያደረጋችሁ እያሳደጋችሁን ቤተሰቡን እንላለን።
ቤተሰቡን
በጣም ቆንጆ ቆንጆ ለየት ያለ ነገር ስለ ኒና ማወቅ የምትፈልጉትን ነገር ከታች እኛ እናስቀምጣለን።
ጠይቁልኛል። አስደልተው እኛን ጠይቁ።
እኛን ጠይቁ። Account ቷን ከታች እዚህ post ላይ ከታች comment ላይ እየገባችሁ ስለ ኒና private ም life ሊሆን ይችላል። ምንም ችግር የለውም። ከእናንተ ከቤተሰብ የሚደበቅ ነገር ስለሌለ እየገባችሁ comment አድርጎ የምትፈልጉትን እንግዳ እናቀርባለን። የምትፈልጉትን ጥያቄ እንጠይቃለን። ቤተሰብ እንሆናለን። አሪፍ አሪፍ የሆነ ፕሮግራም ይኖረናል። እንግዲህ በጣም እንወዳችኋለን። ሳንታ ቲዩብን subscribe አድርጉልን።
አላስወራለችኝ እኮ ምን
Share አድርጉ። የደውል ምልክቷን እንዳለ
ይጫኑ። እንግዲህ እንዳልኳችሁ የምትፈልጉትን ሰው የምችለው ከሆነ ጥያቄ ጠይቅላችኋለሁ፣ እንግዳ አቀርብላችኋለሁ። በሌላም በአዳዲስ ስራዎች እየመጣን ነው እንግዲህ ከእግዚአብሔር ጋር ያው እንደተለመደው የእናንተን ድጋፍ እንፈልጋለን። በጣም በጣም ነው የምንወዳችሁ። እግዚአብሔር ያክብርልኝ። አጽዬ በጣም።
አዎ። በዚህ ቻናል እንግዲህ ለየት ያለ እስካሁን ከሰራነው ለየት ያለ ድራማ ይዘን እንደምንመጣ ተስፋ እናደርጋለን።
በቃ
እንግዲህ የነገ ፈጣሪ ያውቃል።
እንወዳችኋለን።
በቃ ቻው።
Bye። ቤተሰብ እንሁን።
ሰላም ሰላም፣ ውድ የሳንታ ቲዩብ ተመልካቾቼ እንዴት ናችሁ? ዛሬ እንግዲህ የምትወዱትን ዳጊ ኪራ ይዤላችሁ መጥቻለሁ። እስቲ ምን ትላለህ ስለ እኔ፣ ስለ ሳንታ ቲዩብ ምን ትላለህ? የሆነ ነገር በል።
ስለ ሳንታ ቲዩብ እንግዲህ የምለው በመጀመሪያ እንዴት ናችሁልኝ? ሁሉ ሰላም። ሳንታ እንግዲህ ያው እንደምታውቋት የምትወዷት የምታደንቋት ጎበዝ actress ናት። እኔም በጣም ነው ማደንቃት የምወዳት እና ሳንታ በራሷ ዩቲዩብ ቻናል ስለመጣች በጣም ደስ ብሎኛል። ቲዩቧን በዚህ አጋጣሚ subscribe እያደረጋችሁ ከጎኗ እንድትሆኑላት አደራ እላለሁ።
አመሰግናለሁ ዳግዬ፣ በጣም አመሰግነው እውነት። እንግዲህ አሁን ወደ ጥያቄ እገባለሁ። በጣም ካሜራማኖቼ ግርግር እየፈጠራችሁ ነው። ራሳችሁን ችላችሁ አንቺም በ light man ሽ
Light natural የእግዚአብሔር ነው light።
አዎ ስሩ ላለው። እሺ እንግዲህ ወደ መጀመሪያ ጥያቄ ስገባ ዳጊ ማለቴ ኪራ እዚህ ላይ ኪራ ነው ዳጊ። እኔ በፊት ነው የማውቀው ገና ከዚህ ስራ በፊት ማለት ነው። እና ያልሰራው ስራ የለም። የሚገራርም ስራ ሰርቷል። የሚገርም ሰው ደብድቧል፣ ቀጥቅጧል፣ ጨቁኗል።
አስጨነቅሽኝ።
እኔን እኔን አይ አውቄ ነው በቃ እኔ ባጭሩ እኔ በጣም ነው የምወደው፣ በጣም ነው የማከብረው።
ተጨነኩብሽ።
በጣም ጥሩ ወንድሜ ነው። በጽናት ስራ ብቻ አልነበረ የምንታወቀው እንዳጋጣሚ እና በግልም በደንብ ስለማውቀው ነው እንደዚህ የማወራው እና በጣም ነው የምወደው፣ አከብራለሁ። ሰው ሲለወጥ ደስ የሚለው ሰው ነው። አሁን ራሱ እንስራ ስለው ተሯሩጦ
ብን
እሺ።
ኧረ በእመቤቴ ኧረ ትለይኛለሽ።
እሺ ቁጥር አንድ ጥያቄ ላይ ስመጣ በጽናት ስራ ቆይታ ውስጥ በጣም ደስ የሚል አጋጣሚ ያጋጠመክ እስኪ ንገርልን።
እሺ በጽናት ድራማ ውስጥ እንግዲህ ብዙ ደስ የሚሉ ገጠመኞች አሉኝ። እኔ እንጃ ደስ የሚለው ጊዜ ይበልጣል። ከጽናት crew ጋር ባለኝ ቆይታ እኔ በጣም ደስተኛ ነኝ። ደስ የሚል ጊዜ ነው እያሳለፍን ያለ ነው። ከክፍል አንድ ጀምሮ ብዙ ነገሮች through process ብዙ ሰው add እያደረግን ብዙ ነገሮች story ውም ከፍ እያለ ምናምን የመጣውና እኔ እንጃ የትኛውን ብዬ የትኛውን ብቻ ግን ቅርብ ጊዜ ካጋጠመኝ ነገር ልንገርሽና ያው የራሴ YouTube channel ላይም already ህዝብ ያወቀው ነገር ስለሆነ በጽናት ድራማ ከገጠመኝ ገጠመኞች በቅርቡ ትንሽ ደስ ያለኝ እና ያስደነገጠኝ ያው ምንድነው በቅርቡ እንግዲህ እንደምታውቁት ከአድናቂዎቼ ከወዳጆቼ የተላከልኝ አንድ gift ነበርና እሱን አጋጣሚ አልረሳውም። እሱ gift ሲሰጠኝ
እኔ ራሱ አልረሳውም።
እንደ ክሩ አንረሳውም።
ለምን ማረሳው ደግሞ
በነገራችን ላይ ያው ጋብዝሻለሁ እያታል ነፍሴን እያስጨነቀ
2 ወር ሊሆነው ነው። ምንም አልጋበዘኝም።
ኧረ ስሜን አታጥፊ።
በዚሁ አጋጣሚ ከጋበዘኝ ግን ቪዲዮ ቀርጬ ፖስታለሁ። ካልሆነ አላምንም። እናንተም እንዳታምኑ።
ቪዲዮን ጠብቁ።
ስንት እገላ መለጠኝ። እገል ይለኛል፣ አንዴ እጋ ይለኛል። ግን
እገላግልሻለሁ። እገልሽን ጋብዝሽ እገላግልሻለሁ።
እኔ ደግሞ እጋ እወዳለሁ።
በቃ እንዳትጨነቂ እጋብዛታለሁ በህዝብ ፊት ቃል ገብቼ።
እና ግን በዚሁ በአንተ ስም እኔም በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ፣ በጣም ነው የምናመሰግነው። የእውነት ትልቅ ነገር ነው ይሄ ለኛ ሞራልም ነው የእውነት። ያው አሁን ራሱ የምቀርጸው በሱ ነው።
ኧረ
እሱ ባይኖር እና እንትኔ continuity እዛ ጋር አስተካኪ እያለችኝ ስለ
Continuity አለን ደግሞ የሚገርመው ነገር
የሌለን ነገር የለም። እኔ አደራጅቼ የምሰራው። እሺ ወደ ቁጥረት የድሮ ጅንጀና እና የአሁን ጅንጀና ምን ይመስላል? ከድሮ የምታስታውሰው አለ?
የድሮን አላውቅም። ትምህርቴ ላይ ነበር እኔ ብዙ ጊዜ ማጠፋው። የድሮን
ግን የነገርከኝ ታሪክ ነበር። ተው ችግር የለውም።
የሰው ነው የሚሆን።
አይ ያንተ ችግር የለውም።
የድሮው ጅንጀና እኔ አሁን እኔ እንጃ አሁን እኔ ደርሼበት ባላይም ከሰው በሰው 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 ስሰማ የድሮ ጅንጀና እንግዲህ ምን ተኮር ነው? Energy ተኮር ጉልበት የሚጠይቅ ነው። ፀሐይ ላይ ቆመሽ ምናምን ደፋ ቀና ብለው ስንት ነገር ተብሎ ብቻ በአካል የሚፈጸም ነገር ነው። አሁን ተግደርድረው ወንዶቹም አግደርድረው አሁን ደግሞ ያው social media ላይ ነው ብዙ ነገሩ የሚያልቀውና ትንሽ ጊዜያችን ተበላሸ።
አንተ ቶሎ ነው። እሺ በጣም እውነት ክፉ ጊዜ ግን ጊዜው ነው ብለህ ነው በቃ ሰው ነው እና ይሄ ማህበራዊ ሚዲያ ከበዛ በኋላ ነው እውነት
ተበላሸ። የማህበራዊ ሚዲያ ተጽዕኖ ነው እና ማህበራዊ ሚዲያን ቀነስ እያደረጋችሁ በአካል face to face እየተጋፈጣችሁ ነገሮችን ብታደርጉ መልካም ነው።
እና በእይታ እንደዚህ ቢሆን
ነገር ባይን ይገባ
እምልህ ብቻ ባጭሩ ጭራሽ የለም ከድሮ ጋር ኧረ ምንም ምንም ጥያቄ የለውም። አሁን ላይ በቃ ተበላሽቷል። እሺ የሰኔ 30 ገጠመኝ ጥሩ የሚሆን መጥፎ ምን አለ?
ሰኔ 30 ሰኔ 30 ሰኔ 30 ሰኔ 30 ካለኝ ገጠመኝ ምንድን ነው? እኔ እንጃ። እኔ ጎበዝ ተማሪ ስላልነበር ሰኔ 30 ላይ ብዙ ጊዜ የሚያጋጥመኝ ነገር ምንድን ነው? የሆነ ጊዜ ማስታውሰው አለ። Elementary ስማር ሰኔ 30 ላይ የተለየ ገጠመኝ እንኳን ሆነ አይደለም፣ ግን የማረሳው እሱን ነውና ካርድ ተቀብለን ውጤት አይቼ የሆነ ሰዓት ላይ I think አላውቅም ስምንተኛ ምናምን ክፍል ሰባት ስምንት እንደዛ አካባቢ ነውና ሰባት ነው የሚሆነው፣ ስምንት ያው ሚኒስትሪ ነው። እና ካርድ ተቀብዬ ምናምን በውጤቴ ደስተኛ አልነበርኩም እና አራተኛ እንዴት እወጣለሁ ብዬ ከ class በጣም ተናድጄ በጣም ነበር አይምሮ አኩርፌ አስታውሳለሁ።
አራተኛ ወተክ
ንግስ ዮሐንስ ንግስ ቅዱስ ዮሐንስ ንግስ እየሄድን ከ family ጋር እና ቤተክርስቲያን ደርሰን እስክንመለስ ድረስ ዘግቻቸው ምናምን አኩርፌያቸው።
ኧረ ፈጣሪ እባክህ እኔ እኮ ስንተኛ እንደወጣሁ
ማስታውሰው ምንድነው ሄጄ እስክመለስ ድረስ አኩርፌያቸው ተናደውብኝ ነበር። ከዛ ምንድነው ሌላኛው ሰኔ 30 ላይ ደግሞ 13ኛውን 14ኛ ክፍል ላይ ከኋላ አንደኛ ወጥቼ ደስተኛ ሆኜ እየቦረኩ ሄጄ መጥቼ አውቃለሁ።
ደስ ይላል። በቃ እንዴ አይ ግን ታድለክ እውነት አራተኛ እኮ ትልቅ ነገር ነው። ማርያም እኔ የኔን ተው አላወራውም።
ትምህርት የዋዛ ነው እንዴ? ጎበዝ ተማሪ ነው።
አይ ጎበዝ ነው እሱማ። ጭንቅሎ
እንደዚህ እንደምታይኝ
Idea ራሱ ምናምን እሱ ጋር አይጠፋም። ጎበዝ ነው። በዛ ራሱ ያስታውቃል። አስተዋይ ነክ ምናምን ትምህርት ላይ ይሄ ምንድነው ትኩረት መስጠትን እኔ ደግሞ ቅልብልብ ብዬ ቀረሁት።
ያሳያል።
ትኩረት አለመስጠት እግዚአብሔር ያውቃል።
ባለፈ ነገር እንዳትቆጭ።
አልቆጭም፣ ግን ብቻ እጋውን በየመሀል ላስታውስ።
አረ ችግር አረ ተይው፣
እቀርጻታለሁ። አሁን እንደዚህ ነው። እኔ ስግጥ ነው የምለው ምግብ ላይ
እኔ
Live ላይ ሁላ ስል ነበር by the way አረ ለፊው እያሉኝ አዎ live ላይ። አሁን ደግሞ በዩቲዩብ መጣው። ምንም ማድረግ እጋ
አድርጉላት በሌላ አትዩባት ስለምትወድ ነው።
አዎ እሺ ስንተኛ ጥያቄ? አይ ገና እንዴ አይ ሶስት አራተኛ ድምፃዊ ብትሆን ምን የሚለውን ዘፈን መዝፈን ትፈልጋለህ?
ሰባተኛ
አሁን ካሉት ዘፋኞች ወይኔ ይሄ ዘፈን እኔ ብዘፍነው የምትል ዘፈን?
አሁን ካሉት
ከበፊትም ትችላለህ፣ የምታደንቃቸው ማለት።
አይደለውም እንጂ ድምፃዊ ብሆን
ትሆናለህ።
እኔ ብዙ ጊዜ ማለት ከማንም ጋር የማይነጻጸርብኝ ድምፃዊ ለእኔ ያው ጋሽ ጥሌ ነው። ጋሽ ጥሌ አንደኛዬ ነውና የእሱን ትልቅ መድረክ ላይ የእሱን ሙዚቃ ብጫወት ደስ ይለኛል።
አዎ በጣም። አንድ እንዳልልክ።
ማነው እሱ?
አይ መጨረሻ ላይ ቅጣት ላይ ስለማዘፍነው አልቸኩልም፣ ማለት ረጋ ብዬ ይሻላል ብዬ ነው። ጥላሁን ያው የሁሉም ምርጫ ነው። እኔ ግን ዘፈኑን ስለማልችለው ስሰማው መሰጣለሁ እንጂ ዝፈኝ ብባል አልችልም። እና እንደ እኔ እንዳላስጨንቅ ብዬ
ኧረ ችግር የለውም።
እሺ፣ ሌላ በጣም የምትወደው character?
ማዳላት እንዳይመስልብኝ የእሷ tube ስለሆነ፣ ግን ስለ እውነት ለመናገር እንደ character ከጠየቃችሁኝ የሳንታ character በጣም ነው የምታዝናናኝ። ኒናን ሳያት ሁሌ ፈገግ እንዳልኩ።
ከራስ በጣም የሚያስደስት ጸባይ፣ ይሄ ጸባይ ደስ ይለኛል፣ ወይ ይሄ ባህሪ ደግሞ አልወደውም የምትለው?
ከራሴ ከኪራ ነው ከዳግም?
አይ ከራስ ከዳጊ።
ከዳጊ እሺ፣ ከራሴ ባህሪ ደስ የሚለኝ እኔ እንጃ፣ በራስ ሰው በራሱ ይደሰታል እሺ ከሆነ maybe አላውቅም፣ እንደዛ ላልሆን ይችላል።
አለ። አዎ።
ግን ለእኔ የሚሰማኝ just ሰው እንዲከፋብኝ ማለት በእኔ ምክንያት ሰው እንዲናደድ እንዲከፋ አልፈልግም እና ይሄን ባህሪን ወደዋለሁ።
አዎ እኔም ወደዋለሁ ይሄን ባህሪ። እግዚአብሔርን የሆነ በጣም ነው የሚጨነቀው ለሰው ስሜት ምናምን። By the way ባታወራውም ፊትክ ያስታውቃል። እውነት አዎ፣ ላለማስቀየም ምናምን እንትን ትላለህ የሆነ ማለፍ። አዎ ይሄ በጣም አሪፍ ባህሪ ነው።
ይሄን ባህሪ
ለሚያልፍ ጊዜ ደግሞ ልክ ነህ።
የሆነ መቀየም።
ማርያምን አሪፍ ነው።
ማድረግ እየተቻለ
የምጠላውስ?
ከራሴ የምጠላው ባህሪ ደግሞ ምንድን ነው? ከዚሁ ጋር የተያያዘ ነው። የምጠላውን ባህሪ መጥላት ሳይሆን የሚጎዳኝ ባህሪ ብዙ ጊዜ ምንድን ነው? አንዳንዴ just life ላይ no ማለት ያለብሽ ጊዜ አለ።
አዎ በደንብ።
Just ለሰው ስሜት እንደምትጨነቂው ሁሉ no ማለት ደግሞ የግድ አስፈላጊ ነገር ነው እና አንዳንዴ just ለሰው ስሜት ብዬም ልክ ያልሆነ ነገር አደርጋለሁ።
አዎ ልክ ነህ።
አዎ no አለማለቴን አንዳንዴ እጠለዋለሁ። እሱ ነገር just ይጎዳልም።
አዎ በደንብ ይጎዳል።
አዎ no
ላለማስቀየም ብለህ ደግሞ ሁሉንም እሺ እሺ ስትል የሚጎዱክ ነገሮች ሊመጡ ይችላሉ በህይወት።
ከባድ ሰው እንዳንቺ በአንቺ ወይ ላይ ይረዳው ይችላል እና just ያንን ባህሪ ነው።
ግን ክፉ ሆነህ እንትን ከምትል እውነት እንደዛ እያልክ ይሻላል ከመጉዳት ሰው ብትጎዳ ፈጣሪነት የተሻለ ነገር ነው።
ከእግዚአብሔር አገኘ።
የምሬን ነው።
አዎ አይ ልክ
አይ አሪፍ ነው። እሺ ካጋጠመክ አስቂኝ አጋጣሚ የሚያስቅ?
አስቂኝ እኔ እንጃ፣ እኔ ስጠየቅ ይጠፋብኛል።
እኔም ይጠፋብኝ እየጠፋብኝ።
ይሄ ነው ማርያም ችግሩ፣ ስጠየቅ ይጠፋል እንጂ አሁን ከሳዶር ጋር እየሰራሽ እንዴት ነው አስቂኝ አጋጣሚ?
ሳዶር ተው ሁሌ አያሰራንም። እኔ ፊቱ ራሱ ያስቃል።
እና በቃ just በየ close ኤ መሀል በፊት በነገራችን ላይ የምር ማለት እኔ acting ስሰራ እንትን አልልም፣ just ሳቅ ምናምን አያስቸግረኝ። ለመጀመሪያ ጊዜ በቃ ከሳዶር ጋር ስሰራ ለመጀመሪያ ጊዜ እየሳኩ ተቸገርኩ። ማርያም እየሰራሁ close ኤ ላይ በጣም ሳቅ እያስቸገረኝ
ፊቱ ምን እንደሆነ አላውቅም። በቃ ያስቀናል።
የሆነ ነገር react ያደርጋል እና ይሄ ራሱ አስቂኝ አጋጣሚ ነው ከሱ ጋር መስራት።
ለራሱ እኮ ኮስተር ብሎ ይሰራል። እኛ
እኛ ላይ ነው የሚጫወት እንጂ።
ተጫወትክብን ሳዶርዬ። በዚህ አጋጣሚ
ስራ ሚስት
በኋላ ሲ post አለቀልኝ። ግን እሺ ልጅ እያለክ ወይም ደግሞ አሁንም ሊሆን ይችላል ተው አታድርግ ስትባል አንዳንድ የሚብስብን ነገር የለም፣ አታድርግ እየተባልክ ያረከው ነገር?
አታድርግ እየተባልኩ በልጅነቴ ይብሳል አሁንም አደርጋለሁ።
እኮ ልጅም
ግን አታድርግ እየተባልኩ ብዙ ጊዜ ያው እንግዲህ መቼም ቤተሰቦቼ ይሄን ቪዲዮ ያዩታል። Father እንግዲህ ይቅርታ ነግሬህ አላውቅም እና dad ምንድነው ብዙ ጊዜ አታድርግ እንትን እላለሁ።
አባዬ።
በልጅነቴ በጣም ማስቸግረው ቤት ውስጥ የኤሌክትሮኒክስ እቃዎችን በጣም ነው የምፈታታው።
ወይኔ።
እና የማልፈታው ነገር የለም ከኤሌክትሮኒክስ። እና father እግሩ ወጣ እንዳለ ፈታትቼ አንድ ቀን ዲቪዲያችንን ፈታትቻት ምናምን ፏ አድርጊያት መጣብኝና ሲመጣ ዳንቴል አለበስኩት።
ወይኔ።
እና እስኪወጣ ያለው ጭንቀት አለበስኩት እና ማርያም ማርያም ነው ያለው።
አየው። ወይኔ።
በጣም እንዴ እና አየው።
ከዛ ሲያየው ሳልኩት።
የሆኑ የሆኑ ነገሮች አይጠፉም።
አሳዘንከኝ። እና ሳሉት ደግሞ ዳጊ ህፃን ሆኖ ሲቀሰቀስ
ተይ አትሳሉት።
አይ ሳልኩት፣ እኔ ሲያወራ እየሳልኩት ነው ሁኔታ acting ምንም አሳዘነኝ።
Exaggeration አሉት።
ይቅርታ።
ያኔ acting አልጀመርኩም። Exaggerate አላደረግም።
አይ አሳዘንክ። አይ እንደዚህ እኮ ነው ልጅነት ደስ የሚለው። ያው ልጅ ቢሆን እንኳን ሊፈጭ
እንዴ
እሱን እኮ ነው የምልህ።
Upload ነው የሚያደርገው የሆነ ነገር።
ዲቪዲ ራሱ ምንድን ነው አንተ የፈታው አያውቁትም።
ዲቪዲ አዎ የለም እኮ።
የለም።
በዚህ ዘመን
ይሄን ያህል ነው። የድሮ ልጅነት ምን ያህል እንደሚናፍቅ በጣም የሚናፍቀው የእውነት።
የዘጠናዎቹ ነን።
እሺ ወደ ልጅነት ብትመለስ፣ አሁን acting ውስጥ ነው ያለከው፣ art ውስጥ ነው። ወደ ልጅነት ብትመለስ ምን ውስጥ፣ ምን አይነት የስራ ዘርፍ ውስጥ የምትሆን ይመስላል?
ወደ ልጅነቴ ብመለስ በእርግጠኛነት የምሆንበት ዘርፍ ስፖርት ውስጥ ነበር የምጠፋው። ማለት ልጅ ሆኜ እንትን በጣም ነበር የምወደው፣ ውሹ ሰራ ነበር እና በቃ ልጅ ሆኜ የሚታየኝ በቃ just ትልቅ ስፖርት ቤት ከፍቶ ምናምን በቃ master ሆኖ እጅ ወደ ኋላ አድርጎ ምናምን መራመድ ነው የሚታየኝ እና just አሁን ያለው
ልተሸውሽ
ጸብጸብ እና ወደ ልጅነቴ ብመለስ እዛ ነገር ውስጥ የምቀር ነው ይመስለኝ።
አዎ አየህ፣
የውሹ master መሆን ይመስለኝ።
ግን አሁንም መሆን ትችላለህ።
ከዚህ እድሜ በኋላ አሁንም ማርጅና
ትንሽ እኮ ግን ትችላለህ። አሁንም እኮ ትንሽ
ይቸግራል።
ትንሽ አይ ትንሽ ግን በፊት ይችል ነበር።
አይታዘዝም።
እኔ በፊት፣ አሁን ግን ሳሰራ ረጅም ጊዜ ስትቆይ ያው ሰውነት ያዝ ያደርጋል። ለዛ ነው።
አሁንም ገና ነኝ፣ ይመለስበታል።
ግን በእኔ እንዳትለማመድ እንጂ ሌላ ችግር እየሰቀ
እንደዚህ አይዞሽ አይዞሽ።
ወይኔ በ life ኤም በእንትንም እንዴት ነው ፈርቼ።
እግዚአብሔር አትሳቀቂ። Okay።
እሺ አሁን የመጨረሻ ጥያቄ ነው። ከዛ ይህን ጥያቄ እሺ ልንገርክ፣ አንድ የሚያስቅ ቀልድ ንገረኝና ካሳከኝ በቃ እንሰነባበታለን በሰላም። የማታስቀኝ ከሆነ ግን እጋው እንዳለ ሆኖ እጋው እንዳለ ሆኖ አይ ሌላ ጋ አያዋጣኝም።
ሌላ ጋ
ወይ አንድ ዘፈን ትዘፍናለህ፣ ወይ push up ትሰራለህ፣ ወይ sit up፣ የፈለግከውን።
ጉድ ፈል በዚህ እድሜ በገዛ እጅ
ግን አስቀኝ። ከሳኩኝ እኮ ምንም አልቀጣም።
ውይ ሳንታዬ ዝም ብለሽ ግጭኝ፣ አስቀኝ። ዝም ብለሽ በቅጣቱ ከሳቅሽ ውይ እኔ ቀልድ አይመጣልኝ።
አስቀኝ። በቃ ዝፈንልኝ። የታምራት ደስታን ዘፈን ነው የምፈልገው።
ጭራሽ የታምራት ጭራሽ ክሊፑን ትሰራለች።
እኔ ሞዴሏ ነኝ።
ጭራሽ የታምራት።
አዎ እኔ የምወደውና መርጠው እኔ አይደል ቀጯ መብቴ።
ታምራት እሺ ምን አደርጋለሁ? ይቅርታ audience ስለሚፈጠር የጆሮ ችግር risk ኡን እኔ አልወስድም። ከእሷ ጋር አውሩበት።
እኔም እወስዳለሁ፣ ችግር የለውም።
ከማል ስንኙ ቀንጥቤ ልበልልህ።
እሺ።
በናፍቆት ተይዤ ሲደክም ጉልበቴ ደግሞ ይባስ ብሎ ታሰረ አንደበቴ፣ ስብር ያለ ለታ ስሜም እንደ ቅስሜ እጽናናለው ሳይሽ እንኳንስ ተስሜ፣ እጽናናለው ሳይሽ እንኳንስ ተስሜ፣ ብክንክንስ ላደብ ሲያሳጣኝ ትዝታሽ ደርሶ ከጭንቅ አወጣኝ። አወይ መታደል አወይ መቀብ
ተመሰጥኩኝ፣ እውነት ተመሰጥኩኝ። በጣም ነው የሚያምረው ድምጽ። እግዚአብሔር እኔ ከድሮ መልክ የለ በጣም ነው የምወደው ድምጽ።
አበረታታኝ ነበር።
እኔ አሁን ክፉ አታናግሩኝና ድምጽ በቃ አይ እውነት በጣም ያምራል ድምጽ። የሆነ ስራ ላይ እንደማገኝ አውቃለሁ። ዛሬን አለም ነገም ፈጣሪ ያውቃል። የምሬን ነው። ሁሌ ለው ስለነበር ደግሞ እንገናኛለን።
ኧረ እንገናኛለን።
ለማንኛውም በጣም ነው የማመሰግነው ዳግዬ፣ እግዚአብሔር ያክብርልኝ። እስኪ በስተመጨረሻ የሆነ ነገር በልና ቻውን በላቸው።
እሺ ሳንቴ፣ እኔም በጣም ነው የማመሰግነው እንግዳሽ አድርገሽ ዩቲዩብሽ ላይ ስለጋበዝሽኝ አመሰግናለሁ። እግዚአብሔር ያክብርልኝ። በመጨረሻ የምለው ነገር ምንድነው፣ ያው ሳንታ እንግዲህ በአዲስ የዩቲዩብ ቻናል ላይ የመጣችሁና ቻናሏን subscribe፣ share፣ like በማድረግ ከፍ አድርጉላት። ይሄ የዜግነት ግዴታችን ነው። ሁላችንም የዜግነት ግዴታችን ነው። ወጣላለሁ። በጣም አመሰግናለሁ። በጣም ነው የምወዳችሁ።
እኔም በጣም አመሰግናለሁ። በጣም ነው የምወዳችሁ። እንደተለመደው እንግዲህ like፣ comment፣ share በማድረግ አበረታቱኝ እላለሁ። በጣም ነው የምንወዳችሁ። ቻው። አንተም ቻው።
ቻው።
ግን አብረን እንደዚህ የሚለው part ቻው።
ወደ ቀረጻ።